ብዙ ሰዎች ወደ ህይወት እንድትመጡ ምክንያት እንደሚሆን መጽሐፍ ቅዱስ እንደሚናገር እግዚአብሔር ቀርቦ ሳለ ጥሩት ነው የሚለው እና እግዚአብሔር በክርስቶስ ኢየሱስ ወደ እናንተ ቀርቧል። ያ በክርስቶስ ኢየሱስ ደግሞ የተገለጠው ህይወት ደግሞ አሁን እኛ ደግሞ ያንን ነገር እንድትቀበሉት እየነገርናችሁ። ስለዚህ ልባችሁን እልከኛ አታድርጉ። By the way ጌታ ኢየሱስ ክርስቶስ ለምን መካከለኛ ሆነ ካልን ለክርስቶስ ኢየሱስን የሚያዋርድ ሳይሆን የሚያከብር፣ ክርስቶስ ኢየሱስ mediator ሆነ፣ መካከለኛ ሆነ ስንል እንዴት እርሱ አማላጅ ይሆናል? ፈራጅ ነው እንጂ። Yes፣ ፈራጅ ነው። ፈራጅ ሆኖ ግን የእናንተን ፍርድ የተቀበለ፣ ፈራጅ ሆኖ ግን የእናንተን ኃጢአትና የእግዚአብሔርን ቁጣ በራሱ ላይ ያስተናገደ፣ መካከለኛ ስንለው ደግሞ ታላቅ ክብር ነው ለጌታ ለኢየሱስ ክርስቶስ። ምክንያቱም መጽሐፍ ቅዱስ እንደዚህ ይላል በዕብራውያን ምዕራፍ 7 ቁጥር 18፣ 7 ከ18 ጀምሮ ወደ እግዚአብሔርም የምንቀርብበት የሚሻል ተስፋ ገብቷል ይላል። Already የሚሻል ተስፋ፣ ወደ እግዚአብሔር የምንቀርብበት አዲስ ተስፋ ክርስቶስ ኢየሱስ። ለዛ ነው ጳውሎስም ሲናገር ምን አለ? በእርሱ ስራ በአንድ መንፈስ ወደ አብ መግባት አለ። ስለዚህ አብ ማንንም አያውቅ፣ ማንንም አያውቅ፣ ማንም አብ ጋር መድረስ አይችልም። አብንና የሰውን ልጆች ልክ ጌታ ኢየሱስ ክርስቶስ በመስቀል ላይ ሲሰቀል መጋረጃው ከላይ ወደ ታች ቁልቁለት ሲቀደድ ሰው ወደ እግዚአብሔር መመልከት አይችልም፣ እግዚአብሔርም ወደ ሰው መመልከት አይችልም። ምክንያቱም ሰው በኃጢአት ውስጥ ነበረ። ሰው ከእግዚአብሔር ክብር ጎድሏል። ሰው መካከለኛ አልነበረውም። ስለዚህ ኢየሱስ ሰው ሲያጣ ነው ሰው ሆኖ የመጣው፣ ጀግና ሰው ሆኖ የመጣው። ልክ ከኃጢአት በስተቀር በነገር ሁሉ ተፈትኖ የእኛን pain እያንዳንዱን ነገር feel አድርጎት የእኛን ድካም እያንዳንዱን ነገር ተካፍሎ በእኛና በእግዚአብሔር መካከል መግባት ያለበት ኢሳይያስ አልነበረም፣ ዳዊት አልነበረም። ኢሳይያስ ራሱ እንዲህ አለ፣ ጽድቃችን የመርገም ጨርቅ ነው አለ። ክፉ ነገራቸው ደግሞ ምን እንደሚሆን እንግዲህ ማሰብ ነው። ስለዚህ ጽድቃቸው የመርገም ጨርቅ ከሆነ እንዴት ነው በእግዚአብሔር ፊት ሆነው ከእግዚአብሔር ጋር ሊያስታርቁን የሚችሉት? ስለ መላእክትም እኮ በይሁዳም በጴጥሮስ መልእክት ላይ ስንፍና ይከሳቸዋል ይላል። እና መስዋዕት መሆን ያለበት በብሉይ ኪዳን ካያችሁ መካከለኛው በግ ነው። በግ ደግሞ ምንም አያውቁም፣ ደመነፍስ ነው ያላቸው፣ ኃጢአት የለባቸው፣ ኃጢአት አያውቁ። ለምን ነበረ በግ የተመረጠው ሲባል ምንም ያውቁት ነገር የለም። ምንም ያውቁት ኃጢአት ውስጥ የሉም። ምንም አይነት ክፋት ውስጥ የሉም። ጌታ ኢየሱስ ክርስቶስ ሲመጣ ደግሞ ልክ በእግዚአብሔርና በሰው መካከል ዳኛ ማለት መካከለኛ መሆን ያለበት ኃጢአት ያልሰራ፣ ነውር ያሌለበት ቅዱስ የሆነ ሰው ነው የሚያስፈልገው። ስለዚህ ሚካኤል ብትል ሚካኤል በሆነ ስንፍና ይወድቃል። ያራራራቸውን እኮ ይላል አንድ ሶስተኛው ከሰማይ እንደወደቀ ታያላችሁ። ስለዚህ በእግዚአብሔር ፊት ፍጹም መስዋዕት ስለሚያስፈልግ ክርስቶስ ራሱ ዓለምን ከራሱ ጋር ያስታርቅ ነበረ። የእኛን ቦታ እኮ ነው መጥቶ የወሰደው። የእኛን ቦታ ወስዶ፣ የእኛን ኃጢአት ወስዶ እርሱ የራሱን ጽድቅ እንደሰጠን። ስለዚህ መጽሐፍ ቅዱስ እንዲህ ይላል። እዚሁ አሁን የነገርኳችሁ ክፍል ላይ እኔ አላበዛም፣ 3 ደቂቃ ነው፣ 2 ደቂቃ ወር 3 ደቂቃ። እነርሱም ያለ መሐላ ካህናት ሆነዋልና፣ የብሉይ ኪዳን ካህናት ከሌዊ ነገድ የሆኑ 30 ዓመት ሲሞላቸው ካህናት ይሆናሉ። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም። ስለዚህ ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። ያለንበት ኪዳን የሚሻል ኪዳን ነው። ኃጢአት የሚሸፈንበት አይደለም፣ ኃጢአት የሚወገድበት ነው። በብሉይ ኪዳን መካከለኛ የነበሩት በጎች ናቸው ብለን በጉን እንደ መካከለኛ ከተቀበላችሁ እንዴት ነው በአዲስ ኪዳን ኢየሱስ መካከለኛ ሆነ ስንል የማትቀበሉት? ያ እንከን የሌለበት፣ ኃጢአት የሌለበት፣ ከሰው በነገር ሁሉ የተፈተነ ኃጢአት የሌለበትን ጌታ ኢየሱስ መካከለኛ ከሆነ ስንል እግዚአብሔር የሚፈልገው ንጹህ መካከለኛ ነው፣ ኃጢአት የማያውቀው። ኦርቶዶክስ ላይ እንደምንለው በሐልዮ በነቢብ በገቢር፣ በማሰብ በመናገር በማድረግ ኃጢአት ያላወቀውን ክርስቶስ ኢየሱስን ነው እግዚአብሔር መካከለኛ ያደረገው። ኢየሱስ አማላጅ ነው መካከለኛ ሆነ ስንል ኢየሱስን እያቀለልነው አይደለም። ኢየሱስ እንዴት አምላክ ሆኖ ምናምን እያልን አይደለም። እንዴ ይሄ እኮ ትልቅ ክብር ነው ለጌታ ለኢየሱስ ክርስቶስ ትልቅ ክብር። ሰው በመሆኑ ትልቅ ውርደት ነው እኛን መምሰሉ።
ደግሞ መካከለኛ ነው ስንል ማንም ሊፈጽመው ያልቻለው፣ እነ ኢሳይያስ በመጋዝ ቢተረተሩ፣ እነ ኤልያስ ቢነጠቁ፣ እነ ዳዊት ብዙ ዘመን በንግስና ላይ ኖረው እግዚአብሔር ከነሱ ጋር ቢኖርም፣ እነ ሰለሞንም ብዙ ቤተ መቅደሱንም አንጸው፣ እነ ሙሴም ብዙ ትንቢትን ተናግረው እስራኤላውያንን ከግብፅ እስከ ኮሬብ ተራራ ድረስ ቢያመጡ ማንም የገነትን ደጅ ማስከፈት አልቻለም። ምክንያቱም ቅድም ዳንዬ እንዳለው በራእይ ምዕራፍ 5 ላይ ብዙ ሰዎች ደም ሄዶ ማህተሙ ላይ ፈሶ ነበረ። ማንም አይደለም ማህተሙን መፍታት መዘርጋት ማንም አልቻለም፣ ማየት አልቻለም። ምክንያቱም ማህተሙ ከስልጣን በታች ነው። ማህተሙ የሚፈታው እንከን በሌለበት ነውር በሌለበት ደም ነው። የኢየሱስ ደም ሲመጣ ማህተምን ሁሉ ፈቷል። ስለዚህ እርሱ አሁን የሞትና የሲኦልን መክፈቻ ይዟል እያለን ነው። ይሄንን ልጨርስላችሁ። እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙ ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ጌታ ኢየሱስ ክርስቶስ የመጣው ከይሁዳ ነገድ ነው። ይሁዳ ነገድ ደግሞ ለንግስና የተጠራ ነው። በዚህ ምድር ላይ ካህን ሆኖ ያላገለገለበት ሁኔታ፣ ወደ ቤተ መቅደስ ያልገባበት ሁኔታ ከሌዊ ነገድ አይደለም። ከሌዊ ነገድ ስላልሆነ በእጅ ወዳልተሰራችው ድንኳን ገብቶ የማይለወጥ ክህነትን ይዞ ስለ እኛ ዘውትር የጸደቅነውን የእኛን ጽድቅ ቀጣይነት eternal life assurance የዘላለም ሕይወታችንን ማረጋገጫ እንዲሆን በሰማያዊቷ ድንኳን ለቅዱሳኑ በክርስቶስ ኢየሱስ ላመኑት ክርስቶስ ኢየሱስ መካከለኛ ሆኖ ለዘላለም ይኖራል። ወዳጆቼ፣ ስለ እነርሱም ሊያማልድ ዘውትር በሕይወት ይኖራልና፣ ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በእርሱ የሚመጡትን ነው እግዚአብሔር አምላክ የሚያድነው። በማንም የሚመጡትን እግዚአብሔር አምላክ አያውቅም። መጽሐፍ ቅዱስ በኤርሚያስ መጽሐፍ ላይ የቀደመችቱን መንገድ ጠይቁ፣ በእርሷም ሂዱ፣ ለነፍሳችሁም እረፍት ታገኛላችሁ ሲል ብዙ ጊዜ የተናገርነው ስለሆነ ሃይማኖት ድርጅት ነው። ይሄ ግን የቀደመው መንገድ እስራኤል ከጥማታቸው የረኩበት፣ እስራኤል በምድረ ከነአን የገቡበት ተስፋቸው የሆነው ኢየሱስ ክርስቶስ የቀደመው መንገድ እርሱ ነው። እስራኤላውያን የጠጡት የበሉት እርሱ ምግብ መጥቶ ደግሞ በአዲስ ኪዳን እኔ መንገድ፣ የትኛው መንገድ? የቀደመችው መንገድ፣ ለነፍስም እረፍት የሚሆንበት መንገድ ክርስቶስ እንጂ ኦርቶዶክስ የሚል የሃይማኖት ስርዓት እዛ ላይ አልተጻፈም። ስለዚህ መንገድ፣ እውነት፣ ሕይወት፣ ሄዳችሁ ሄዳችሁ የማትጨርሱት መንገድ ኢየሱስ፣ አውቃችሁ አውቃችሁ የማትጨርሱት እውነት ኢየሱስ፣ ኖራችሁ የማትሰለቹት ኢየሱስ፣ ሕይወት ኢየሱስ ነው። ስለዚህ ቅዱስና ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባልና፣ እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። ወዳጆቼ፣ ክርስቶስ ኢየሱስ ራሱን ነው ያቀረበው መስዋዕት የሆነው። ስለዚህ እግዚአብሔር ያለ ክርስቶስ አያውቃችሁም። ማንንም ሰው እግዚአብሔር ያለ ክርስቶስ አያውቅም። ወደ አብ የምንደርሰው በክርስቶስ ኢየሱስ ውስጥ ተሰውረን ነው። ለዛ ነው ሕይወታችሁ ከክርስቶስ ጋር በአብ ዘንድ ተሰውሯል ይላል። ሕይወት እንዲሆንላችሁ፣ ማረፍ እንዲሆንላችሁ፣ የዘላለም ሕይወት እንዲሆንላችሁ ይሄ እናንተንና እግዚአብሔርን ድልድይ ሆኖ የተሰበረውን ድልድይ የጠገነው መንገድ ሆኖ ከጨለማ ወደ ብርሃን ያሸጋገራችሁ፣ ከሞት ወደ ሕይወት ያሸጋገራችሁ፣ በእርሱ ሞት መጽሐፍ እንደሚናገር በስጋው በኩል ወደ አብ መግባት አለን ተብሎ እንደተጻፈ በቀደደልን ባዘጋጀልን በአዲሱ ጎዳና ወደ አብ እንድትገቡ ነው ጥሪ የምናደርገው። ኢየሱስ አማላጅ ነው ስንል የሆነ የወረደ ቦታ እንደ ሰው እንዴት አድርጋችሁ ነው ምናምን እንደዛ አይነት ጋር የሚገናኝ አይደለም። ስለ እኛ ዋጋን ከፍሎ እኛን ኃጢአት ተቀብሎ የራሱን ጽድቅ የሰጠን ነው። ስለዚህ ወዳጆቼ፣ ይህንን ጌታ ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ተቀብላችሁ እርሱ እግዚአብሔርን መፍራቱ፣ እርሱ ለእግዚአብሔር መታዘዙ በክርስቶስ ኢየሱስ ሞትና ትንሣኤ ስታምኑ እግዚአብሔር የኢየሱስን እግዚአብሔር መፍራትና ለእርሱ መታዘዝ ለእናንተ አድርጎ ቆጥሮ ጽድቅ ይሆንላችኋል። ጽድቅ የሚሆነው ተቆጥሮልን ነው ወዳጆቼ፣ ሆነን or ሰርተን አይደለም፣ ተቆጥሮልን ነው። ስለዚህ ኢየሱስ የሰራውን ስራ እንድትቀበሉ፣ በዛ አምናችሁ ተቆጥሮላችሁ ወደ ዘላለም ሕይወት እንድትመጡ ነው ኤርሚዬም ዳንኤም ከቅድም ጀምሮ የሚነግሯችሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። ልባችሁን እልከኛ አታድርጉ። ኤርሚዬና ዳኒ ጥሪ ያደርጉላችኋል። እባካችሁ ወደ ሕይወት ኑ። ቀልዱ ይብቃ። አክራሪነቱ፣ ሃይማኖተኝነቱ።